የሰው ልጅ ዳግም እንደሚወለድ የሚያረጋግጥልን አንድ ታሪክ ልንገራችሁ። በእውነቱ በጣም አስፈሪ ነው። በጸጥተኛዋ ከተማ ጉርበስቪል ኢንዲያና በ1939 ወጣት ባልና ሚስት ሜሪ የምትባል ልጅ ይወልዳሉ። ለመጀመሪያው ጥቂት ዓመታት ሜሪ እንደ ማንኛውም ልጅ ነበረች። ማንም ሊረዳው የማይችለውን ቃላቶች መናገር እስክትጀምር ድረስ። ወላጆቿም መጀመሪያ ላይ gibberish መስሏቸው ነበር። እያደገች በመጣች ቁጥር ግን ቻይነኛ እንደምታወራ ግልጽ ሆነ። ቤተሰቦቿም ደነገጡ። ከቻይና ጋር ምንም ግንኙነት አልነበራቸውም። ቋንቋውንም ራሱ አያውቁትም። መልስ ለማግኘትም የቋንቋ ባለሙያዎችን አነጋገሩ። ሜሪ ቻይንኛን አቀላጥፋ መናገር ብቻ ሳይሆን በዛ ሰዓት የተወለደ ልጅ በጭራሽ ሊያውቃቸው የማይችሉትን ነገሮች ታውቅ ነበር። ዓመታት እያለፈም ሲሄድ የሜሪ ባህሪ እየተቀየረ መጣ። አንድ ቀን ወደ አሮጌ ካርታ እየጠቆመች "ወደዚህ ቦታ ውሰዱኝ" አለች። ቦታው በቻይና ውስጥ የሚገኝ መንደር ነበር። በመጨረሻም ወላጆቿ መልስ ለማግኘት ከረጅም ጉዞ በኋላ ወደ መንደሩ ደረሱ። በገጠር ውስጥ በባቡር በሚጓዙበት ጊዜም ሜሪ በድንገት እንዲያቆሙ ጠየቀቻቸው። ከዚያም ወደ አንድ የእርሻ ቤት መራቻቸው። ወደ በሩም በመሮጥ በሩን አንኳኳች። በሩንም አንድ አዛውንት ከፈተው። ሜሪም ምንም ሳታቅማማ ወደ ውስጥ ገባች። ቤተሰቧም በመገረም ተከተሏት። ሜሪም ከግድግዳው ላይ የደበቀችውን ትንሽ አዋራ የጠጣ አሻንጉሊት አወጣችው። ወደ ሽማግሌውም ዘወር አለችና በሹክሹክታ "አላስታወስከኝም? ይሄ እኮ የኔ ነበር" አለች። ሜሪም ቀጥሎ የተናገረችው ነገር ሁሉም በድንጋጤ ደርቀው እንዲቀሩ ነበር ያደረጋቸው።